ለእድገት የሚከፈለው ዋጋ ምንድን ነው? አንዲትን ሀገር የመለወጥ እውነተኛ ዋጋ ምን ያህል ነው? ሁሌም ከፖለቲከኞች የደህንነት፣ የብልጽግናና የአንድነት ተስፋዎችን እንሰማለን። ነገር ግን አንድ መሪ የተገባውን ቃል ለመፈጸም ሲወስን፣ ከንቱ ቃላትን ወደሚዳሰስ እውነታ ሲቀይር ምን ይፈጠራል? ወደ ቻናላችን እንኳን በደህና መጣችሁ። ዛሬ ዝም ብለን ስለ አመራር አናወራም። ይልቁንም የመሪዎችን ውል እንመረምራለን። የድሮውን የጨዋታ ሕግ የቀደዱ ሶስት ባለራዕይ እና አወዛጋቢ መሪዎችን እናያለን። የኤልሳልቫዶሩ ናይብ ቡኬሌ፣ የኢትዮጵያው አብይ አህመድ እና የዘመናዊቷ ሲንጋፖር አርኪቴክት ሊ ኩዋን ዩን እናያቸዋለን ማለት ነው። እነዚህ መሪዎች አላወሩም፣ ሰርተዋል። ነገር ግን ድርጊታቸው የራሱ መዘዝ ነበረው። ህዝባቸውንና መላው ዓለም አንድ ከባድ ጥያቄ እንዲጠይቅ አስገድዷል። ለተሻለ ነገር ስንል ምንን ለመስጠት ፈቃደኞች ነን? ጉዟችንን የምንጀምረው በአንድ ወቅት ከፍርሃት ጋር ስሟ ከተቆራኘው ኤልሳልቫዶር ነው ማለት ነው። ውብና ለም ሀገር ብትሆንም ኤልሳልቫዶር ለረጅም ዓመታት በእርስ በርስ ጦርነትና ከዚያም ባስከፋ የወረበላ ቡድኖች ጥቃት ስትታመስ ኖራለች። በተለይ MS 13 እና 18ኛ ጎዳና የተባሉ ቡድኖች ከመንግስት በላይ ኃይል ኖሯቸው ዜጎችን በመግደል፣ ገንዘብ በመቀማትና በማገት ሀገሪቱን የደም ምድር እና የስቃይ ሀገር አድርገዋት ነበር። በዚህም ምክንያት ኤል ሳልቫዶር በዓለም ላይ ከፍተኛ የግድያ ምጣኔ ከሚመዘግብባቸው ሀገራት ቀዳሚዋ ነበረች። በ2019 እንደ አውሮፓውያን አቆጣጠር በ37 ዓመቱ ወደ ስልጣን የመጣው ወጣቱ ፕሬዝዳንት ናይብ ቡኬሌ በህዝቡ ዘንድ እንደ አዳኝ ወይም ደግሞ መሲህ ይታይ ነበር። ስልጣን እንደያዘ የወንጀለኞችን አገዛዝ ለማስቆም ቆራጥ እርምጃ መውሰድ ጀመረ። ነገር ግን በፓርላማው ውስጥ በቂ ድጋፍ ስላልነበረው እቅዶቹን ለማስፈጸም ተቸግሮ ነበር። ለውጡ የመጣው ወሮበሎች በአንድ ቅዳሜና እሁድ ብቻ 87 ሰዎችን በገፍ ሲገድሉ ነበር። ቡኬሌ የአስቸኳይ ጊዜ አዋጅ በማወጅ ምላሽ ሰጠ። በዚህ አዋጅ አማካኝነት ከ70,000 በላይ የወረበላ ቡድን አባላትን ተጠርጣሪዎችን በጅምላ ታስረዋል። 40,000 እስረኞች የሚይዝ ግዙፍ እስር ቤትም ገንብቷል። ፕሬዝዳንቱ እስረኞቹ ኢሰብአዊ በሆነ ሁኔታ እንዲያዙ በማድረግና ይህንንም በማህበራዊ ሚዲያ በግልጽ በማሳየቱ ለቀረው ወንጀለኞች ጠንካራ ማስጠንቀቂያ አስተላልፎ ነበር። የአስቸኳይ ጊዜ አዋጁ የተወሰኑ መብቶችን በማገድ የጅምላ እስርን አስከተለ። ይህም የአገሪቱ የእስረኞች ቁጥር በዓለም ከፍተኛው እንዲሆን አደረገው። በዚህም የተነሳ ህዝቡ ከ1% በላይ የሚሆነውን በማሰር ኤልሳልቫዶር በዓለም ላይ ከፍተኛ የእስር መጠን ያላት ሀገር እንድትሆን አድርጓል። በተጨማሪም ሴኮት በመባል የሚታወቀውን የዓለማችንን ትልቁን እስር ቤት ገንብቷል። ከ2019 ጀምሮ ስልጣን ከያዙ ወዲህ ቡኬሌ በአንድ ወቅት የዓለም የነፍስ ግድያ ዋና ከተማ የነበረችውን አገር በላቲን አሜሪካ ውስጥ ካሉ እጅግ አስተማማኝ ከሚባሉት አንዷ እንድትሆን አድርገዋል። በገዛ ቃሉ የማይታሰበውን ሰርተን ህዝባችንን አጽድተናል ሲል ተናግሯል። ዓለም አቀፍ ተቺዎች ድርጊቱን ሲያወግዙ የሰብአዊ መብት ጥሰትን አስጠንቅቀዋል። ይህ በወረቀት ላይ የሰፈረ የፖሊሲ አልነበረም፣ የጎዳናዎችን ቁጥር በአካል የመረከብ እርምጃ ነበር። ያቀረበው ውል ግልጽና የማያዳግም ነበር። የዜጎችንም መብት ለደህንነት መለወጥ። በዚህም በአንድ ዓመት ጊዜ ውስጥ ብቻ የግድያ ወንጀል ከ90% በላይ ቀንሷል። ኤልሳልቫዶር ከአሜሪካ አህጉር ከካናዳ ቀጥላ ሁለተኛዋ ሰላማዊ ሀገር ለመሆን በቅታለች። ይህ እርምጃ በዓለም አቀፍ የሰብአዊ መብት ተሟጋችና በምዕራባውያን ሀገራት አምባገነናዊ እና የሰብአዊ መብት ጥሰት በሚል ከፍተኛ ትችት አስነሳበት። ሆኖም ቡኬሌ ቤታችንን እያጸዳን ነው፣ እናንተ ምን አገባችሁ በማለት ትችቶችን አጣጥለዋል። የኤልሳልቫዶር ሕዝብ ግን ለዓመታት ያጣውን የሰላም ስለመለሰለት ለፕሬዝዳንቱ ከፍተኛ ድጋፍ አለው። በሁለተኛው ዙር ምርጫ ከ93% በላይ ድምፅ በማግኘት በድጋሚ ተመርጧል። ይህ የጠንካራ እርምጃ በኤልሳልቫዶር ብቻ ሳይሆን በውጭው ዓለም አስተጋባ። በአሜሪካ ወግ አጥባቂ ንቅናቄ ውስጥ ከፍተኛ አድናቆት አትርፎለታል። በተለይም የትራምፕ የቅርብ ሰዎች የእርሱን ፈለግ ለመከተል ያላቸውን ፍላጎት አልሸሸጉም።
ማት ጌትስ፣ የቀድሞ የአሜሪካ የተወካዮች ምክር ቤት አባል፣ በርካቶቻችን በማጋ ንቅናቄ ውስጥ ያለነው በኤልሳልቫዶር ያየናቸውን መልካም አስተሳሰቦች እኛም ልንማርባቸው እንደምንችል እናምናለን ብለው ተናግረዋል። ይህም ብቻ አይደለም። ቡኬሌ ከአሜሪካ የሚባረሩ እስረኞችን በግዙፍ እስር ቤቱ ለመቀበል መስማማቱ በትራምፕ የጅምላ ማባረር ስትራቴጂ ውስጥ ቁልፍ ተዋናይን አድርጎታል። ዶናልድ ትራምፕ ስለ እርሱ ሲናገር ለእርሱ ታላቅ ክብር አለኝ፣ አውቀዋለሁ፣ በወንጀለኞች ላይ በጣም ጥብቅ ነው ሲሉ ተናግረዋል። ነገር ግን ይህ ሁሉ ለውጥ ያለ ዋጋ አልመጣም። የተቺዎች ድምፅ ከፍ ብሎ ይሰማል። የሰብአዊ መብት ተሟጋች ቡድኖች በእርሳቸው የስልጣን ዘመን የቁጥጥር ሚዛን ስርዓት መሸርሸሩን፣ ሰፊ የሰብአዊ መብት ጥሰቶች መኖራቸውን እና የዘፈቀደ እስሮች መበራከታቸውን ተናግረዋል። የቡኬሌ አስተዳደር ግን እነዚህን ክሶች ውድቅ በማድረግ እውነተኛው የሰብአዊ መብት ጥሰት ይፈጸም የነበረው በወንበዴዎች በሕግ አክባሪ ዜጎች ላይ በሚያደርሱት ግፍ ነው ሲል ተናግሯል። በአንድ ወቅት በካርቴሎ ቁጥጥር ስር የነበሩ ሰፈሮች ነፃ ወጡ። ለመካከለኛው የኤልሳልቫዶራዊ ይህ ቁጥር ብቻ አልነበረም። ከጨለመ በኋላ ከቤት ወጥቶ በነፃነት የመንቀሳቀስ መብት ነበር። ቡኬሌ ቃሉን መፈጸም ብቻም ሳይሆን የሕዝቡን የዕለት ተዕለት ሕይወት መሰረታዊ በሆነ መልኩ ለውጧል። ታሪኩ አሁንም በአወዛጋቢነት እሳት ውስጥ እየተፈተነ ነው። ነገር ግን ስር ነቀል እርምጃ ስር ነቀል ውጤት ሊያመጣ እንደሚችል አሳይቷል። ጥያቄው ግን አሁንም አለ። የተከፈለ ዋጋ ከልክ ያለፈ ይሆን?
በዓለም መድረክ ላይ ስማቸው ከሚነሱ ጥቂት የአፍሪካ መሪዎች መካከል በአጭር ጊዜ ውስጥ ትልቅ ተጽዕኖ የፈጠሩ አንድ ስም ጎልቶ ይወጣል። እርሳቸው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ገና በአስራዎቹ ዕድሜ ውስጥ እያሉ በ1991 የደርግ መንግስት ለመጣል ከተደረገው የትጥቅ ትግል ጋር ተቀላቀሉ። ይህም ውሳኔ የወሰዱት ታላቅ ወንድማቸው ከሞተ በኋላ ነበር። በወቅቱ ትንሽ ድርጅት በነበረው የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ ውስጥም በመታገል በወታደራዊ ዓለም የመጀመሪያ እርምጃቸውን አደረጉ። የደርግ መንግስት ከወደቀ በኋላም በኢትዮጵያ መከላከያ ሰራዊት ውስጥ በመቀጠል በስለላ እና በኮሚኒኬሽን ዘርፎች አገልግለዋል። በ1995 እንደ አውሮፓውያን አቆጣጠር የሩዋንዳን የዘር ማጥፋት ወንጀል ተከትሎ በተባበሩት መንግስታት የሰላም አስከባሪ ኃይል አባል በመሆን ኪጋሊ ውስጥ አገልግለዋል። በ2008 ደግሞ የኢትዮጵያ የመጀመሪያ የመረጃ መረብ ደህንነት ኤጀንሲ ኢንሳ ከተመሰረተባቸው ቁልፍ ሰዎች አንዱ ነበሩ። እስከ ሌተናል ኮሎኔል ማዕረግ ከደረሱ በኋላ በ2010 ዓ.ም ሙሉ ለሙሉ ወደ ፖለቲካው ዓለም ገቡ። ውድ አድማጭ ተመልካቾቻችን፣ እዚህ ጋር በስህተት ዓመተ ምህረት የተባለው ወደ እንደ አውሮፓውያን አቆጣጠር መሆኑን ልብ እንድትሉት ፈልጌ ነው። ብዙዎቻችን ስለ ስኬታቸው እና ስለሚያራምዷቸው ፖሊሲዎች እንሰማለን። ዛሬ ግን ከመሪነት ሚናቸው ጀርባ ስላሉት ብዙዎቻችን ስለማናውቃቸው አስገራሚ ሁኔታዎችን እናወጋችኋለን። በ2018 ጠቅላይ ሚኒስትር አብይ አህመድ ፍጹም የተለየ ውል አቅርበው ነበር። የአሮጌውን ስርዓት መረጋጋት ለአዲስና ለአንድነት የቆመ ዴሞክራሲ ተስፋ መለወጥ ብለው ነበር። አንድ ሀገር ጠንካራ የምትሆነው ኢኮኖሚዋ ሲጠነክር ነው። ጠቅላይ ሚኒስትር አብይ አህመድ ይህንን ስለተገነዘቡ ስልጣን ከያዙ ጀምሮ የሀገሪቱን ኢኮኖሚ ለማሻሻል የተለያዩ እቅዶችን ነድፈዋል። በመንግስት ስራ ስር የነበሩ እንደ ቴሌኮሙኒኬሽን፣ አቪዬሽን፣ ኤሌክትሪክ እና ሎጂስቲክ ያሉ ትልልቅ ተቋማትን በከፊል ወደ ግል ለማዞር ወስነዋል። በተጨማሪም የኢትዮጵያ የአክሲዮን ገበያ እንዲቋቋም ያላቸውን ፍላጎት ገልጸዋል።
ጠቅላይ ሚኒስትር አብይ አህመድ በስልጣን በቆዩበት አጭር ጊዜ ውስጥ ሴቶችን በማብቃት ላይ ከፍተኛ ትኩረት አድርገዋል። በ2018 ባደረጉት የካቢኔ ሹምሽር የሚኒስትሮች ቁጥር ከ28 ወደ 20 በመቀነስ ግማሽ ያህሉ ወይም ደግሞ 10 እጁን በሴቶች እንዲያዝ አድርገዋል። ይህም በሀገሪቱ ታሪክ የመጀመሪያው ሲሆን የመጀመሪያዋን ሴት ፕሬዝዳንት ሳህለወርቅ ዘውዴን እና የመጀመሪያዋን የሴት የመከላከያ ሚኒስትር ወይዘሮ አይሻ መሐመድን ሾመዋል። በ2024 መንግስት በዓለም የገንዘብ ድርጅት IMF ጋር ስምምነት ፈጽሟል። ይህም ስምምነት ሀገሪቱን ኢኮኖሚ ለማረጋጋትና ዘላቂ እድገት መሰረት ለመጣል ያለመ ነበር። በዚህም መንፈስ በሰኔ ወር በ2025 ወይም 2026 እንደ አውሮፓውያን አቆጣጠር የጠቅላይ ሚኒስትር አብይ አህመድ መንግስት ወደ 2 ትሪሊዮን ብር ወይም ደግሞ 15 ሚሊዮን ቢሊዮን ዶላር የሚጠጋ ታሪካዊ የብሔራዊ በጀት ይፋ አድርገዋል። ይህ ከዚህ በፊት ታይቶ የማይታወቅ እቅድ ካለፈው ዓመት በጀት በ31% የሚበልጥ ሲሆን ይህም በ8.9% የአገር ውስጥ የምርት GDP እድገት ትንበያ ላይ የተመሰረተ ነው። ይህ እድገት በዋናነት በዓለም አቀፍ ደረጃ በሚታወቀው የኢትዮጵያ ቡና እና የወርቅ ሽያጭ መጨመር ላይ የተመሰረተ ነበር። በጀቱ ሀገራዊ ደህንነትን ለማጠናከር፣ የኢንዱስትሪና የእርሻ ምርታማነትን ለማሳደግ እንዲሁም በድርቅና በግጭት የተጎዱ ማህበረሰቦችን ለመደገፍ ያለመ ነው። የገንዘብ ሚኒስተሩ እንዳመለከቱት ከ22,000 ኪሎ ሜትር በላይ መንገዶች እንዲሁም ዋና ዋና የመስኖ ቱሪዝም ፕሮጀክት ግንባታ ላይ ናቸው። ይህም ለዘላቂ እድገት ጠንካራ መሰረት እየተጣለ መሆኑን ያሳያል። ይህ ሁሉ ግን ከቁጥርና ከፕሮጀክት በላይ ነው። የጠቅላይ ሚኒስትር አብይ አህመድ የቅርብ ጊዜ ሀገራዊ ንግግር የዚህን ለውጥ ሰብአዊ ገጽታ ቁልጭ አድርጎ ያሳያል። የሀገሪቱ እውነተኛ ሀብት ወርቅ ወይም የውጭ ንግድ ሳይሆን ከልዩነት፣ ከችግርና ከጥገኝነት በላይ ለመነሳት ያለውን የሕዝቧ ቆራጥነት መሆኑን አጽንኦት ሰጥተዋል። ንግግራቸውም ሁሉም ኢትዮጵያዊ የኢኮኖሚ ለውጥ ተመልካች ሳይሆን የሀገራዊ ክብር ግንበኛ እንዲሆን ጥሪ አቅርበዋል። ንግግሩ ተምሳሌታዊ ነበር። ያለ አንድነት ብልጽግና እንደሌለ በማወጅ የኢትዮጵያን የቆየ መርህ አንጸባርቋል። በተጨማሪም ሁሉም ብሔር ብሔረሰቦች የሚሳተፉበት ሀገራዊ ውይይት እንዲኖር ጥሪ አቅርበዋል። ጠቅላይ ሚኒስትሩ ማንነትን እንደ ጦር መሳሪያ ሳይሆን እንደ ሀብት የምትመለከት አዲስ ኢትዮጵያን የመገንባት ራዕይ እንዳላቸው ተናግረዋል። በንግግራቸውም ውስጥ የራሷን የዳቦ መጋገሪያ ምድጃ የምትገነባ ሀገር ምግብ አትለምንም በማለት የራስን የመቻል ፍልስፍናን አንጸባርቀዋል። ይህ ንግግራቸው ኢትዮጵያ በውጭ ጫናና ፍራቻ እንደማትንበረከክ ግልጽ አቋም ያሳየ ሲሆን በራሷ ሕዝብ መንገዷን እንደምትወስን አስረግጧል። በመጨረሻም ውሉ ዛሬ እንደ አፈ ታሪክ ወደሚነገርለት ሰው እንመልከት። ሊ ኩዋን ዩ። እርሱ ሀገርን መምራት ብቻ ሳይሆን ከባዶ የገነባ ሰው ነው። በ1965 እንደ አውሮፓውያን አቆጣጠር ሲንጋፖር ተስፋ የተቆረጠባት ትንሽና ድሃ ደሴት ነበረች። ምንም አይነት የተፈጥሮ ሀብት የሌላት፣ በአሳ አጥማጆችና በባህር ላይ ወንበዴዎች የምትታወቅ ድሃ ደሴት ነበረች። ይህንን ሀገር ወደ በለጸገች መለወጥ የማይቻል ይመስል ነበር። የሀገሪቱን ስትራቴጂካዊ መገኛ በመጠቀም ወደ ዓለም የንግድ ማዕከል የቀየሩት ሊ ኩዋን ዩ ናቸው። የሊ ኩዋን ዩ ውል ከሁሉም የበለጠ ግዙፍ ነበር። የግለሰብን ነጻነትና የፖለቲካ ተቃውሞን፣ ወደር የሌለውን ደህንነት፣ መረጋጋትና ኢኮኖሚያዊ ብልጽግናን መለወጥ። ራዕዩ በሶስተኛው ዓለም ክልል ውስጥ የምትገኝን የመጀመሪያዋን ዓለም መፍጠር ነበር። የሊ ኩዋን ዩ ራዕዮች ምሰሶ 1፣ ዓለም አቀፍ ደረጃውን የጠበቀ የሰው ኃይል ለመፍጠር በትምህርት ላይ ከፍተኛ ኢንቨስትመንት ማድረግ። ሁለተኛው ምሰሶ ሙስና በሌለበት ዝቅተኛ ቀረጥና ምርጥ መሰረተ ልማት ባለው ሁኔታ ዓለም አቀፍ ኮርፖሬሽኖችን መሳብ። ሶስተኛው ምሰሶ ምሰሶ 3፣ በጠንካራ የህግ የበላይነትና በችሎታ ላይ የተመሰረተ ስርዓትን በመዘርጋት ከተለያዩ ብሔር ብሔረሰቦች አንድነት የሀገር ማንነትን መፍጠር። ተቺዎች አምባገነን ይሉት ነበር። ሊ ኩዋን ዩ ያለ ምህረት ተግባር ተኮር ነበር። ለእርሱ የህብረቱ ህልውናና ስኬት ከግለሰብ ነጻነት ይበልጥ ነበር። የሊ ኩዋን ዩ የስኬት ቁልፎች ምንድን ናቸው? ማለትም አሁን ሲንጋፖር ለደረሰችበት ነገር እንደ ስኬት ተብሎ ጎልቶ የሚታዩት የሊ ኩዋን ዩ የስኬት ቁልፎች የሚከተሉት ነበሩ። አንደኛ፣ ሙስናን አለመታገስ፣ zero tolerance for corruption። ሙስናን ለማጥፋት የሚያስችል ጠንካራ ተቋም በማቋቋም ሲንጋፖር በዓለም ላይ ካሉ ዝቅተኛ የሙስና ደረጃ ካላቸው ሀገራት አንዷ እንድትሆን አድርገዋል። ሁለተኛ፣ ብቃትን መሰረት ያደረገ ስርዓት፣ meritocracy። የመንግስት ባለስልጣናት የሚመረጡት በችሎታቸውና በእውቀት እንጂ በዝምድና ወይም በሀብት አይደለም። ይህም መልካም አስተዳደር እንዲሰፍን አድርጓል። የረጅም ጊዜ እቅድ፣ ሀገሪቱ ወደ አትክልታማ ከተማ ወይም ደግሞ garden city የመለወጥ ራዕይና ቀጣይነት ያለው እድገት እንዲኖር ብቁ ተተኪ መሪዎችን የማፍራት ስርዓት ዘርግተዋል። ብዙ ሀገራት እንደሚታየው አዲስ መሪ ሲመጣ የቀድሞውን ስራ ከማፍረስ ይልቅ የጀመሩትን ራዕይ የሚያስቀጥሉ መሪዎችን በማዘጋጀት የሲንጋፖርን እድገት ቀጣይነት እንዲኖረው አድርገዋል። ውጤቱስ? ረግረጋማ መሬትን ወደ ታላቅ ከተማ የለወጠ፣ ኋላ ቀር ወደብን ወደ ዓለም አቀፍ የፋይናንስ ማዕከል የቀየረ፣ የእርሱ ታሪክ ሲንጋፖር ራሷ ነች። ይሄ ግልጽ ነው። የማይናወጥ፣ ያለ ርህራሄ የተተገበረ ራዕይ ያለው መሪ ምን ሊያሳካ እንደሚችል የምታሳይ ሕያው ምስክር ናት። በአጠቃላይ የሊ ኩዋን ዩ ጠንካራ ከሙስና የጸዳ፣ በብቃት ላይ የተመሰረተና የረጅም ጊዜ ራዕይ ያለው አመራር ሲንጋፖርን ከነበረችበት የድህነት አዘቅት አውጥቶ ዛሬ ለደረሰበት አስደናቂ ስኬት እንዳበቃት እናያለን። እና የተከፈለው ዋጋስ? እነዚህ ሶስቱን መሪዎች የሚያስተሳስራቸው ነገር ቃላትን ወደ እውን ዓለም የመለወጥ የማይካድና ታሪክን የቀየረ ጉጉታቸው ነው። ጥሩ ወይም መጥፎ ከሚሉት ቃላት ስያሜያቸው ባሻገር እንድናይና ከባድና ወሳኝ የሆነ ጥያቄ እንድንጠይቅ ያስገድዱናል። በስርዓት ለምትሰሩ፣ ለበለጸገችና ደህንነቷ ለተጠበቀ ማህበረሰብ ተቀባይነት ያለው ዋጋ ምን ያህል ነው? አንድ መሪ የተሻለ ሀገርን ለመገንባት በሚያደርገው ጉዞ እንኳ ሊያልፈው የማይገባ መስመር አለ። የእነርሱ ታሪክ አላለቀም። ሁላችንም ልንማርባቸው የሚገባ የጥናት ጉዳዮች ናቸው። እናንተስ ምን ታስባላችሁ? ከሶስቱ ውሉን በትክክል የፈጸመው ማን ነው? በዚህ ውይይት ውስጥ መካተት ያለባቸው የምትሏቸውን ሌሎች መሪዎች አሉ? ሐሳባችሁን ከታች በ comment ላይ አስቀምጡልኝ። ይህ ጥልቅ ትንታኔ ከወደዳችሁ እባክዎ like የሚለውን ቁልፍ ይጫኑ። ለተጨማሪ ጥናታዊ ቪዲዮ subscribe ያድርጉ። እናም ቀጣዩን ቪዲዮ እንዳያመልጦ የደወል ምልክቱን ይጫኑ። ስለተመለከታችሁን እናመሰግናለን። በሌላ ጊዜ እንገናኝ። ጤና ይስጥልኝ።